السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። በጣም ከስረናል። ብዙዎቻችን ሳናውቅም ሆነ እያወቅን የምናጠፋቸው ስህተቶች አሉ። ከነዛ ውስጥ ስልካችን ላይ የምናወርዳቸው አፕሊኬሽኖች ጉዳታቸውና ጥቅማቸውን ሳናውቅ እያወረድናቸው እየተጠቀምንባቸው ያለናቸው አፕሊኬሽኖች ትልቅ ጉዳት እያስከተሉ እንደሚገኙ አላወቅንም ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ዛሬ ሶስት ወሳኝ የሆኑ አፕሊኬሽኖችን ጥቅማቸውንና ጉዳታቸውን አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ ድረስ አብራችሁኝ ትቆዩ ዘንድ በአክብሮት እጋብዛችኋለሁ። መልካም ቆይታ ይሁንልን። የቻናሌ አድማጭ ተከታታዮች ዛሬ የማሳያችሁ ሶስት ወሳኝ የሆኑ አፕሊኬሽኖችን ነው የማሳያችሁ። ይጠቅማሉ ብለን አውርደናቸው ወደ ስልካችን ላይ አውርደናቸው ጉዳታቸው ምን እንደሆነ ሳናውቅ ስልካችን ላይ አምጥተናቸው እንጠቀምባቸዋለን ማለት ነው። እነዚህ አፕሊኬሽኖች ምን አይነት ጉዳት ሊያደርሱ እንደሚችሉ አብሬ አሳያችኋለሁ ማለት ነው። ጥቅማቸውንም ጉዳታቸውንም አንድ ላይ አያይዤ አሳያችኋለሁ ማለት ነው። እንግዲህ ማንኛቸውንም አፕሊኬሽኖች ስልካችን ላይ የምናወርደው እንደሚታወቀው Play Store ላይ ገብተን ነው ማለት ነው። Play Store ላይ ገብተን ማንኛቸውንም አፕሊኬሽኖች አውርደን እንጠቀማለን ማለት ነው። ገባችሁ አይደለ? ማንኛቸውንም አፕሊኬሽኖች Play Store ላይ እንገባና ከ Play Store ላይ አውርደን እንጠቀመዋለን ማለት ነው። በመጀመሪያ ደረጃ እዚች search ዋ ቦታ ላይ ነካ አድርጌ እንደምታውቁት እዚህ ጋር search አድርጌ ጽፋለሁ ማለት ነው። እዚህ ጋር የምጽፈው Super VPN ብዬ እጽፋለሁ። Super VPN ብዬ በምጽፍበት ሰዓት ላይ ብዙ Super VPN ኖች ይመጡልኛል። ከነዛ ውስጥ እናንተ ልታወርዱት ወይም አውርዳችሁ እየተጠቀማችሁበት ያላችሁ ይሄኛው ከሆነ፣ ይሄ ማለት ነው። ይሄ ከሆነ በጣም አደጋ አለው ማለት ነው። ይሄንን አውርዳችሁ ስትጠቀሙት ጥቅሙ ምንድን ነው? የኔትወርካቸውን የኔታቸውን ፍጥነት ሊጨምርላችሁ የሚችል፣ ኔታችሁን ጉልበት ሊሰጠው የሚችል እንደዚህ አይነት ጥቅሞችን በተለይ አገር ቀይራችሁበት፣ አሜሪካ ሀገር ቀይራችሁ፣ ኒዘርላንድ ቀይራችሁ፣ ጀርመን ቀይራችሁ፣ ኢትዮጵያ ላይ ቁጭ ብላችሁ የፈለጋችሁትን ሀገር መርጣችሁ ሌላ ሀገር ላይ ሆናችሁ ልትጠቀሙበት የምትችሉት application ነው ማለት ነው። ይህ application የሚጠቅመው እንግዲህ እንደነገርኳችሁ ኔትወርካችንን ፍጥነት ለመስጠት እና ኔትወርካችንን ለማፋጠን የሚያገለግልን application ነው። እንግዲህ application ኑ እንደምትመለከቱት 4.6 ሚሊየን ሰው አይቶታል ማለት ነው። 11 MB አለው። በዛ ልክ ደግሞ እዚህ ጋር 100 ሚሊየን ሰው download አድርጎት እየተጠቀመበት ያለ ነው። ነገር ግን ይሄ ነገር ጉዳቱ ምንድን ነው? Hacker ኦች በፈለጉት አይነት መልኩ የእናንተን ኢሜሎች የእናንተን መረጃዎች hack አድርገው የመስረቅ እድላቸው በጣም ሰፊ ነው ማለት ነው። ይህን application በምትጠቀሙበት ሰዓት ላይ hacker ኦች እንደፈለጉ ወደ ስልካችሁ ውስጥ ገብተው ከስልካችሁ ውስጥ መረጃዎችን የፈለጉትን ኢሜላችሁን፣ የጎግል ኢሜላችሁን፣ ጂሜላችሁን ሁሉንም መስረቅ ይችላሉ ማለት ነው። ስለዚህ ይህን application ባትጠቀሙት እመክራለሁ ማለት ነው። ሌላኛው ደግሞ አሁንም እዚሁ search ኡ ቦታ ላይ እንገባና አንድ application አለ፣ እሱን አሳያችኋለሁ ማለት ነው። UC Browser ብላችሁ search ታደርጋላችሁ። UC Browser ብላችሁ search በምታደርጉበት ሰዓት ላይ እንግዲህ application ኑ ይሄ ብርቱካናማው ነው ማለት ነው። ይሄ application እንግዲህ ቻይና ሰራሽ ነው። ቻይናዎች ናቸው የሰሩት። ይሄን application እነሱ በሚሰሩበት ሰዓት ላይ ማንኛውንም ሰው የሀገራቸውንም ሰው ለመከታተል፣ ወላጆች ልጆቻቸውን ለመከታተል የት አካባቢ እንዳሉ፣ ምን እየሰሩ እንደሆነ፣ ምን እያደረጉ እንደሆነ፣ ስራቸው ምን እንደሆነ ሁሉን ነገር ለማጣራትና ለመስራት ነው ማለት ነው። ለመከታተል ነው የሚጠቀሙበት ማለት ነው ቻይናዎች። እኛም ይሄን application አውርደን በምንጠቀምበት ሰዓት ላይ እንደሚታወቀው የት ሀገር እንደሆነ፣ ከየት ሀገር ሆነን እየተጠቀምን እንደሆነ፣ ምን እየሰራን እንደሆነ፣ ስልኮቻችን ውስጥ ያሉትን መረጃዎች hack አድርገው ከውስጥ የመውሰድ እድላቸው በጣም ሰፊ ነው ማለት ነው። ይሄ application ጥቅሙ አውርደን ልጆቻችን ስልክ ላይ ካወረድነው የሚጠቅመው ልጆቻችን የት አካባቢ እንዳሉ እነዚህን ነገሮች ሊጠቅመን ይችላል ማለት ነው። ስለዚህ ይህን application አውርዳችሁ ስትጠቀሙት አጥፉት ማለት ነው። ከዛም በኋላ ማጥፋት ይጠበቅባችኋል፣ መረጃዎቻችሁ እንዳይሄዱባችሁ ማለት ነው። እንግዲህ እንደሚታወቀው ይሄ application 3.9 ሰው ተመልክቶታል። 69 MB ነው። እንደምትመለከቱት ደግሞ 11 1 B plus ሰው download አድርጎታል ማለት ነው። ይህን application እየተጠቀሙበት ነው ያለው፣ ግን ጉዳቱ በጣም ያመዘነ ነው ማለት ነው። እንግዲህ ሶስተኛውና ወደ ሶስተኛው መረጃ ስሸጋገር ደግሞ ብዙዎቻችን ስልካችን ላይ ቫይረሶች ስልካችን ላይ ይከሰታሉ። ብዙ አይነት antivirus ኦች አሉ። የ antivirus ቪዲዮ በባለፈው ቪዲዮ ውስጥ ሰርቼላችኋለሁ። እሱን ተመልክታችሁ ያንን application ለ antivirus ትጠቀማላችሁ ማለት ነው። ይሄ ደግሞ አሁን ማሳያችሁ antivirus ብዙ antivirus ኦች ስላሉ እዚህ search ቦታ ላይ antivirus ብላችሁ search ታደርጋላችሁ። Antivirus ብላችሁ search በምታደርጉበት ሰዓት ላይ በጣም ብዙ በቁጥር የሚያዳግቱ antivirus ኦች ይመጣሉ። ከነዚህ antivirus ኦች ውስጥ እኔ የማሳያችሁ ዛሬ ጉዳት አለው ብዬ የማስበው application ይሄ application ነው ማለት ነው። ይህን application እንደምትመለከቱት መልኩን በደንብ ተመልከቱት ማለት ነው። ይህን application አሁን ምን እናደርጋለን? ለ antivirus ስልካችን ላይ ያሉትን ቫይረሶች ለማጥፋት ብለን download እናደርገዋለን። Download ካደረግነው በኋላ እንጠቀምበታለን። ነገር ግን እዛው ላይ እንተዋለን። ይሄ application ምንድን ነው የሚያደርገው? ልክ እኛ antivirus ኦቻችን በምናጠፋበት ሰዓት ላይ ስልካችን ላይ ያሉትን ቪዲዮ፣ መረጃዎች፣ ፎቶዎች በራሱ ጊዜ ኮፒ ያደርግና ለሌላ ሰው ያሰራጭብናል ማለት ነው። ያኔ እነዛ ፎቶዎችን እነዛ ቪዲዮዎችን እንዳለ በሚዲያ ላይ ይሰራጩብናል ማለት ነው። ይሄ antivirus በጣም ጎጂ የሆነና መረጃችንን ወደ ውጭ እያወጣ የሚገኝ application ነው ማለት ነው። ይሄን application ስትጠቀሙት ከተጠቀማችሁበት በኋላ ወዲያው አየር ባየር ተጠቅማችሁበት ስትጨርሱ ከስልካችሁ ላይ delete ማድረግ ይጠበቅባችኋል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ፣ እንደዚህ አዳዲስ የሆኑ መረጃዎች ወደ እናንተ እንዲደርሷችሁ ከፈለጋችሁ subscribe እንዳትረሱ፣ share እንዳትረሱ፣ like እንዳትረሱ። እስከ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። والسلام عليكم ورحمة الله وبركاته።